ህፃን መሆን አለብህ። ህፃን ስትሆን ነው እናት የሚኖር፣ ግን ህፃን መሆን አለብህ። የመጀመሪያው era እሱ አምላክ እያለ አንተ ግመል ለምትሆነው ልክ በእንትና evolution ይዩት፣ በኒቼ ሶስት metamorphosis አለው መንፈሳችን የሌለ። የመጀመሪያው stage ምንድን ነው? ግመል ትሆናለህ፣ ሁሉን ትሸከማለህ። ምን ማለት ነው? እግዜር አምላክ ሆኗል ማለት ነው። ሁለተኛው አንበሳ ትሆናለህ። ምን ማለት ነው? እግዜር አባት ሆኗል ማለት ነው። አባትነትና አንበሳን ሁለተኛው እትብት ላይ ቆንጆ አድርጌ ጽፌዋለሁ። አንበሳ የምትሆንበት era አለ ሲባል እግዜር አባትን ወንድ ነው። ከዛ ሶስተኛ ላይ ህፃን ትሆናለህ አለ ኒቼ። ህፃኑን ዘንዶ ይፈራዋል። እኚህ ሶስቱ evolution ኖች ሲሄዱ ከላይ ዘንዶ አለ ነው የሚለው። የሆኑ የሆኑ ሰዎች ወደ እኛ ሲመጡ የግመል ያክል ስሜታችንን ውጠን ለእነሱ ፈቃድ እየተገዛን ምናምን ስንሄድ ፍቅራችንን ያያል። ለሰዎች በምናረገው ውስጥ አምላክ ሆኖ እሱ ተገዥነታችንን ያያል። ሁለተኛው era ግን አንበሳ ያደርገንና ሂድ እንደ ወንድ እንደ አንበሳ ታገል፣ ቁረጥ፣ ፍለጥ፣ ተሰዋ ምናምን brutal ነው። ከዛ በኋላ ልጅ ህፃን ልጅ ስንሆን እናታችን ሆኖ ይመጣል እሱ። እንዴት ናችሁ? ሰላም ነው? ያለፈው ቪዲዮ background ድምፅ አልወደዳችሁትም። ከዛ በፊት የምሰራበት የቪዲዮ እንትን background website ላኩልኝ እስቲ የት ላይ እንደሚገኝ የተሻለ። ዝም ብሎ ጸጥ ሲል የሆነ የማዝጋችሁ የሚያቸካችሁ ስለሚመስለኝ ለእናንተው በመጨነቅ variety ለመምረጥ ሞክሬ ነው እንትን ያልኩት። ሙዚቃ አቀናባሪዎችም ካላችሁ ቋሚ background እንዲኖረኝ even ከፍዬም ተወሰነ ትንሽዬ ብርም ከፍዬ ቋሚ background music እንዲኖር ማስቻል ብንችል በውስጥ አውሩኝ እና purposely ያደረግኩት አይደለም፣ ተረዱ። የመጀመሪያው ቪዲዮ ጠፋብኝ። Okay፣ እንትን background music አድርጌ የምጠቀመው እና free copyright free የሆኑ ቻናሎችም ካሉ ጠቁሙኝ ከታች። ከቅዱሴ ጋር ለማውራት ሞክረናል። ገና አዲስ setup አዲስ ቤት ስለሆነ ትንሽ እንዛዛጋለን። ብዙ ደግሞ ትኩረቱን እንትኑ ላይ አድርጉት፣ content ኡ ላይ። Let me እኔ ልጨነቅበት። ያው ግን አስተያየት ለምን ሰጣችሁ አይባልም። እንኳን ሰጣችሁ፣ ይመቻችሁ። እንዴት አንዳንዴ ቪዲዮን ለመጫን የማደርገው መጨናነቅ ለራሴ ራሱ ይገርመኛል። ቤት ውስጥ እምቢ ብሎኝ ከምሽቱ 3 ሰዓት ኮንትራት ታክሲ ይዤ የሆነ የተሻለ ኔትወርክ ያለበት ቦታ ሄጄ ነው የጫንኩትና ትግሎች አሉት። ዝም ብሎ ቀላል አይደለም። እዛ internally ደግሞ ይህንን message ለማሳለፍ የሚደረጉ ደግሞ ውስጣዊ ትግሎች አሉ። ካሜራውን timing እየጠበቅኩኝ መስራት አለብኝ ስለሚቋረጥ እና ማንም እንዲያዝንልኝ አልፈልግም፣ እንድታዝኑልኝም አይደለም፣ ግን እንዲሁ ስሜቴን share ማድረግ ስለምፈልግ ትክክልም ስለሆነ ከስሜቴ ስለማወራ። ጥሩ፣ የዛሬው ርዕስ ከዚህ በፊት እንትና ማኔ ቆርጦብኝ የነበረው እና ላሳልፍ የፈለግኩት አንዱ የነበረው መልእክት የተወሰነው part ኡ ገብቷል። የእግዜር ሶስት መልኮች ብዬ ያነሳዋቸው እዛ የመጡት ቀሲስ አሸናፊ ገብረ ማርያም ስለ እግዜር አባትነት ሲያወሩ ስለ እናትነቱ ነበር ያነሱት እንጂ የአባት መልኩ ያ አይደለም።
እንዲጠሩት ይፈልጋል። ዝም ሲሉ የት ሄዱ ይላል። እና መቼም እንጃ የሚሰሙች ሰዎች ብዙዎች የወለዱ ናቸው፣ ብዙም ደግሞ ያልወለዳችሁ ናቸው። የልጆቻችንን ትንፋሽም ነው ማናምነው እኮ፣ ተኝተው እናሸታለን፣ እናያቸዋለን። ምን ነው እንላለን። ሲያረፍዱ ሄደን እናያቸዋለን። እንደዚህ ነው የሚጠብቅህ። አየህ፣ የልጁን ድምፅ ይፈልጋል። የልጁን መንተባተብ ይፈልጋል። ጸሎት የተበላሸ ብሎ የሚጨነቅ ሰው አለ። ይበላሻል። እንዲህ አባት እኮ ነው።
አባት ግብሩ ያ አይደለም ብዬ ሳወራለት ነበር። ይቺ part ትዝ ካለቻችሁ እግዜር ሶስት መልክ አለው። የመጀመሪያው አምላክነቱ ነው። Most probably ኦሪትን ከክርስቶስ መምጣት በፊት የነበረውን ሙስሊሞቹ ሳይቀር የሚጋሩትን የእግዜርን መልክ አምላክ የምንለው የእግዜር መልክ ነው። መገዛትን የሚጠይቅ ምናልባትም ባሪያነትን የሚያስገድድ ፍጹም አምልኮ፣ ፍጹም ተገዢነትን የሚሻ entity መልክ ወይም personality ያለው ፈጣሪ ነበር። ፈጣሪ evolve ያደርጋል። ሁሉ ነገር evolve ያደርጋል። In fact ምንም ነገር በፈጣሪ ባህሪም ውስጥ evolution አለ። እኔ evolve አረግ የለ፣ ሰው ነበርኩ፣ ወንድ ሆንኩ፣ character ነው። አባት ባል ሆንኩ፣ character ነው። ወንድ ሆኜ የማላረገው አባት ሆኜ የማረገው፣ አባት ሆኜ የማላረገው ወንድ በመሆኔ የማደርገው ነገር ነበር። Sorry፣ ባል ሆኜ ባል፣ እሺ፣ አባትም ስሆን እንደዚህ frame ኦች አሉት እና ልክ ከውጪ የሆነ ነገር ሲቀየር፣ ለምሳሌ ወንድ ስሆን ማለት character ኡን ሳሟላ masculinity ሲገኝብኝ gender wise ማለት ይሄ ሰውነቴ ብልቴ ምናምን ተቀይሮ ሳይሆን ወንድ ማለት ስለ ልቦናውም ነው ስላልኩኝ ያ ስለ ልቦና ሲገኝብኝ ወንድ ሆንኩ፣ ከሰውነት ወጣሁ። ስለዚህ ይሄ ሰውዬ ወንድ ነው እንላለን። ይሄ ሰውዬ እንዴት ነው እንደ ሴት የሚያደርገው እንላለን። አቀማመጡ ብቻ አስተያየቱ ብቻ ሳይሆን character wise internal psyche ውም ሳይቀር femininity የምንለውን element ካሳየ ሴት ነው እንላለን። ጾታውን እያየን እንኳን እንደ ሴት ያደርገዋል እንላለን። ወንድ ከዛ ባል ሲሆን okay ሴቶችን ምናምን እንደዚህ treat የሚያደርግበት የሚያወራበት ምናምን ይታወቃል። ባል ቀለበቱ ባይኖር እንኳን ባል የሆነ ሰው ዲሲፕሊኑ ይታወቃል። Okay አለው የራሱ መልክ ማለት ነው። ከዛ እንደዚህ አባት ሲሆን ይታወቃል። አሁን ልክ ሰው እንዲህ evolve እንደሚያደርገው character እንደሚቀየረው እግዜር ያው እኮ አንተ ህያው ምንድን ነው አትለወጥም፣ ወቅቶች ዘመኖች ያልፋሉ፣ አንተ ግን ያው አንተ ነህ የሚል ጥቅስ አለ። እሱ እሱ ነው። እኔም እኮ እኔው ነኝ። ባል ስሆንም አባት ስሆንም ወንድ ስሆንም እኔው ነኝ እኮ። ግን the way I treat አካባቢዬን ሰዎች ጋር ድርጊቶቼ ጋር እለያለሁ። ራሴው ነኝ። በድርጊቴና በአስተሳሰቤ እለያለሁ። አንተ ከእርሱ ወገን ነህ ሲሉት ኢየሱስ ማነው ጴጥሮስን አቀማመጡ አነጋገሩ ምናምን ታይቶ እኮ ነው እንጂ እኔ ኢየሱስ ወገን ነኝ ኢየሱስ ጌታ ነው ስላለ አይደለም። እንዲህ አወራር አቀማመጥህን አይተን ከዚህ ወገን ነህ ልንልህ እንችላለን። ስለዚህ ምን ማለት ነው? ይታወቃል። እግዜርም ልክ እንደዚሁ በአምላክነቱ ፍጹም ተገዢነት የሚጠይቅበት ጊዜ አለ። ለምሳሌ ትጾማለህ፣ ትጸልያለህ፣ ትሰግዳለህ፣ አታድርግ የተባልከውን አታረግም፣ አድርግ የተባልከውን ታረጋለህ፣ ፀጉር ትሸፍናለህ፣ በእግርህ የማትረግጣቸው ቦታዎች አሉ፣ መቅደስ መገኘት ግዴታ ነው። ይሄ ቴዲ አፍሮ አዳም የት ነህ ይለኛል፣ ተነስ ቀድስ ይለኛል ምናምን የሚል አንድ ግጥም አለው። ቴዲ አፍሮ የሆነች አንድ ግጥም አልበም አለችው የቆየች ናትና እዛ ላይ የነበረው የእግዜር መልክ አምላክ ነበር። በአምላክነቱ ላይ ብዙ ጥያቄና መልስ የለም። እኩል ማለት ነው። በተለያዩ ሃይማኖቶች ውስጥ እግዜር አምላክ ሆኖ ገዢ ማለት ነው። በፈርዖን ላይ አምላክ አረግሃለሁ አለው ሙሴን። ገዢ ሆኖ እግዜር አይለያይም። ምናልባት ፕሮቴስታንቶች ጋር ይለያያል። እኔ ፕሮቴስታንትን እንደ ሃይማኖት አላየውም፣ ነግሬያችኋለሁ። ሊሉ የፈለጉት እነሱ ጴንጤ ነው። ጴንጤ ደግሞ ሌላ form ነው። ይሄ በ public የማየው አይደለም። ይሄኛው ትንሽ ድራማ ይበዛዋል ምናምን፣ ራሱ ውስጡ ያሉ ልጆች ያውቁታል። እንዲሁ ከውጭ እኔ ስለተናገርኩ ሊሆን ይችላል እንጂ እንደ ሃይማኖት እነሱም claim አያረጉትም። ሃይማኖት ነው አይሉም። መንፈሳዊ አማኝ ነኝ ምናምን ነው የሚሉት። ግን ይሄ የአማኝነት የጴንጤቆስጤ form ይሄኛው አይደለም። ፕሮቴስታንት የሚለውን ቪዲዮ እና protest ማድረግ መቃወም ስለሆነ ሃይማኖት ተቃውሞ ላይ አይቆምም። የሆነ ዶግማ ላይ ነው የሚቆመው። Okay። ስለዚህ እነሱም ስለማይሉት ሃይማኖትን እንተው። ስለዚህ more እስልምናና ክርስትና ውስጥ በተለይ አይሁድ ክርስትና ትንሽ ወጣ ይላል። በእርግጥ ግን ይሁን ኦርቶዶክሲቲ አይሁድና እስልምና commonly ይጋሩታል የእግዚአብሔርን የአምላክነት መልኩ። እግዚአብሔር አምላክ ነው። አምላክ ማለት ገዢ ነው። ገዢና ባለስልጣን መሆኑን ፈጣሪ ማለት አይደለም። አምላክ ማለት ገዢ ማለት ነው። ይህም በምን ታዩታላችሁ? ሙሴን ፈርዖን ላይ አምላክ አደርግሃለሁ ሲለው የአማልክት አምላክ ሲሉት ራሱ እግዚአብሔርን የባለስልጣኖች ባለስልጣን እንደማለት ነው። እና ገዢ ነው፣ ተገዢ አለ ማለት ገዢ ካለ ተገዢ አለ። ስለዚህ አምላክ ገዢ ነው ካልን አማኞቹ ተከታዮቹ ተገዢ ናቸው ማለት ነው። ተገዢና ገዢ መካከል የባርነትና የጌትነት መልክ አለ። ጭቆና ሊኖር ይችላል እንደማለት ነው። ሰውነትን ትጨቁነዋለህ፣ ሰውነትን ትቀጠዋለህ። ለጌታ ፈቃድ መገዛትን ለማሳየት ከተፈጥሯዊ ፍላጎቶቹ ታፈልሰዋለህ። ምግብ ይፈልጋል፣ ትከለክለዋለህ። ማረፍ ይፈልጋል፣ ታሰግደዋለህ። ሌሎች ገዳም መሄድ ይፈልጋል፣ ቤት እዚሁ ምሳሌ ይፈልጋል፣ ገዳም ይዘው ትሄዳለህ። ተራራ ይወጣል፣ ነጭ ላብ ከቂጡ እስኪያልበው ድረስ መገዛቱን ማሳየት ይፈልጋል። ይሄ በገዢና በተገዢ መካከል ያለ የአምልኮ መልክ ነው። ማኔ አልተገዛንም ለእግዚአብሔር፣ ለጥቅም ነው የምንገዛው፣ እንዲህ እንዲያደርግልን ፈልገን ነው እንደዛ የምናደርግለት ምናምን ምናምን አለ። ትክክል ነው ማኔ፣ ያ የተገዢነት መልኩ ነው። እግዚአብሔር አምላክ ነው። አምላክ ገዢ ነው። ገዢ ተገዢዎች አሉ። ተገዢ ባሪያ ነው። ስለዚህ የመጀመሪያው form የእግዚአብሔር አምላክነቱ ነው። እግዚአብሔር ገዢ ነው። ጥሩ። የሁለተኛው መልኩ ሴት ከወንድ እንድትወጣ ወንድ እንዲቀድም እናውቃለን አይደል? ስነ ፍጥረት ላይ ግን ይሄ በመጽሐፍ ባይነገረን ስነ ፍጥረት ላይ ግን ስናይ ሁላችን የመጣ ነው ከሴት ማህፀን ነው። እግዚአብሔር ከፈቀደ ቀጣይ ቪዲዮ ስሰራ ሚስቴ ወልዳ ነው። Okay፣ ከሴት ነው ልጄ የሚመጣው። እኔ አልወለድኩትም። እኔ አስወላጅ ነኝ፣ እሷ ናት ወላጅ። ስለዚህ ወላጆች okay። ለምን አመጣሁት ይሄንን? የሁለተኛው የእግዚአብሔር መልኩ አባት ነው ስል አባት ወላጅ እንደሆነ አናውቅም አይደል? አብ ግን እኮ ወላጅ ነው። አብ ወንድ ነው። ያው እንግዲህ የተማርነው ሴት ወንድ የሚለው ነገር ባይኖርም አብን በሴት መልክ አናስቀምጠውማ። አብ አባት ነው፣ የሁላችን አባት። አብ የሚለው ውስጥ ሁሉ አባት አለ። አባባ፣ ባባ ህፃናቶች በተለያየ ቦታ አፍ ሲፈቱ ይሄንን የአብን እንትኑ slang ኡን እንሰማዋለን። አባባ፣ አብ፣ ባባ ምናምን የሚሉት ቀላሎቹን ፊደሎች እነሱ ስለሆኑ ነው። ግን አብ አባት ነው። ኢየሱስ ከውስጡ ከአብ እንዲወለድ ያለ መቀዳደም አብርሃም ይስሐቅን እንደሚቀድመው እንዲህ አይደለም ይላል ቅዳሴ ዲዮስቆሮስ። ልሳሳት ይችላል። ስለዚህ መቀዳደም ሳይኖርባቸው እኛ በማናውቀው የጊዜ አቆጣጠር እንዴት ነው እኛ ጊዜን የምናውቀው ከሆነ ከቦታ ጋር ሰፍተን ነው። እና እግዚአብሔር ያልነበረበት ጊዜ አለ ካልን አይመጣም። ጊዜን እኛ የምንረዳው በቦታ ስለነበር ነው። በቦታ ስለሆነ መቀዳደም ሳይኖርባቸው እንዲሁ የጥቅሻ ያክል እንትን ሳይኖርባቸው ልክ እኔ ለምሳሌ ስንገኝ አሁን የሆነ አንድ ሰው ሲገኝ ሲወለድ ስጋ ነፍስና መንፈሱ እኩል ያሉት ሲፈጠር ጀምሮ አሉ። የሚታዩበት ጊዜ ግን የተለያየ ነው። ልክ አብንም አባት እግዜርም የታየበት ዘመን አለ አይደል? ኢየሱስ ክርስቶስን ሆኖ የታየበት ጊዜ ዘመን ተቆጠረለት እኮ። ዘመን ለማይቆጠርለት ዘመን ተቆጠረለት። ቅዳሴ ላይ ነው ይሄም ያለው። ልክ 00 ዓለማችን ብላ የምትቆጥረው ከክርስቶስ ልደት በኋላ ነው። ይህን ያክል አማኙንም የአማኙንም ጨፍልቆ ማስገዛት የቻለ ዓመተ ምሕረት የፈጠረ ነው የእሱ ውልደት እና የተገኘበት ጊዜ አለ። ስለዚህ እኛም ስንጸነስ አንታይም እንጂ ነፍስ ትቅደም መንፈስ ይቅደም ስጋ ይከተል አይታወቅም። በቃ ተገኘ ልጁ። ጽንስ ያው ማስወረድ ስህተት የሚሆነው ለዛ ነው። እኛ ስናየው አይደለም ተገኘ የሚባለው። መቀዳደም የለባቸውም። አብ ወልድ፣ ወልድም መንፈስ ቅዱስም እኩል እንደሆኑት መቀዳደም እንደሌለባቸው ነፍስ መንፈስና አካል አይቀዳደሙም። In fact መንፈስ አትኖርም። ያው በለሲቱን ከበላ በኋላ መንፈሱን ስለወሰደበት ከዛ በቅጠል ምትክ ነው መንፈስን የምንረዳው። ግን ለጊዜው መንፈስም የለም ተባለ እንጂ ምትክ ነገር ነበር። በኋላ መንፈስ ቅዱስ መጣ። መንፈስ ቅዱስ አይደለም ከኔ ጋር ያለው፣ መንፈስ ቅዱስ ከማንም ጋር አይሆንም። አብና ወልድ እኩያ ነው። አማናዊ ማለት ፍጹም አምላክ ነው። ስለዚህ መንፈሱን ይሰጠናል እንጂ መንፈስ ቅዱስ መጥቶ ከኛ ጋር አይጎለትም። ይሄ አያስኬድም። ስለዚህ ይሄ አካል ነፍስና መንፈስ የሚለውን አንድ ጊዜ ነው የተገኘው። አንድ ጊዜ እንደተገኘ ከራሳችን ባህሪ ተነስተን እግዚአብሔርን ልናውቅ እንችላለን። የተገለጡበት ጊዜ ግን የተለያየ ነው።
ክርስቶስ የተገለጠበት 00 የተባለበት ዓመተ ምህረት ማሳያ ይሆነናል። እሺ፣ ስለዚህ ሁለተኛው የእግዚአብሔር መልክ አባት ነው ስል ሁላችን ከእናት መጥተን እንዴት ነው ከአባት የምንገኘው ስንል የሔዋን አባቷ እኮ አብ ነው። ማን ነው? Sorry፣ አዳም ነው። ከአዳም ነው የተገኘችው። በእኛም chromosome X እና Y ይኖራል። በሴቶች ውስጥ XX ነው። ልክ እንደዛ ጂኑ እኛ ውስጥ በጂን ደረጃ ሴቷ አለች። ይህ አሳማኝ logic ላይሆን ይችላል፣ ግን ለጊዜው እንቀበለው። ለምን premise እየሰራ ነው፣ conclusion አይደለም እየሰራ ያለው፣ cause ነው። እና ከሴት አይደለም ከወንድ ነው የተገኘ ነው። ስለዚህ እግዜርም የመጀመሪያውን የስነ ፍጥረት ቴክኒክ ተጠቅሞ ከወንድ ነው የተገኘው። In fact በኋላ ላይ ከሴት ተገኝቷል። ከእመቤታችን ከድንግል ማርያም ሁለተኛ ጊዜ ከሴት ተገኝቷል። አሁን የእግዚአብሔር አባትነት መልኩ እንዴት ነው የሚለውን እኔ masculinity እናስብ። ልክ እግዜር አባት ሆኖ ሲገኝ ልጁን እንዴት ነው treat የሚያደርገው? አባት ጨካኝ ነው። አባት ቀጪ ነው። አባት ስርዓት አስያዥ ነው። አንድ ጠንከር ያለ ነገር ላውራላችሁ ነው። ተዘጋጁ። የአእምሯችሁን ምናምን ለጂምናስቲክ አዘጋጁት። ማንንም በክህደት መንገድ ለመምራት እንትኑ የለኝም፣ intention ኑ የለኝም እና intention ኔ ይጠብቀኛል እውቀት ሊያንሰኝ ቢችል እንኳን፣ እና ግን በዛ ደረጃ ተረዱኝ። አንድ አዲስ አዲስ ሳይሆን ፈታኝ ነገር ላውራላችሁ። አብ ወልድን ያንን ከቀራኒዮ በኋላ ያለውን መከራ እንዲሸከም ሲፈቅድለት አባት ማለት ይሄ ነው። ሲያዘው እምበልሽ ይቺ ጽዋ ከኔ ትለፍ፣ የኔ ፍቃድ ሳይሆን ያንተ ይሁን አለው። ፈቃዱን አሳየ። የአብ ፈቃድ ነው። ከሐሙስ ማታ ጀምሮ እስከ አርብ 6 ሰዓት ድረስ ያለው አባት እንዲህ ነው። አብ እንዲህ ነው። አባት ለስላሳ እንዲሆን የሚፈልጉ ሰዎች አሉ ነው። አባት የዓለሙን ቀንበር በትከሻው በልጁ ትከሻ ላይ አሳርፎ እንዲያድናት፣ ዓለምን እንዲያድናት mission የሚሰጥ አካል ነው አባት። አብርሃም የሞከረውን ነው አብ የሞከረው። አብ የሞከረው ሳይሆን የተሳካለት። አብርሃም ልጁን መስዋዕት አድርጎ ሊያቀርብ ነበር። አብ ግን ሊያቀርብ ነበር ሳይሆን አቀረበ። ልጁን መስዋዕት ለማድረግ የሚሞክር አባት ልጁን ያገኘዋል። ልጁን ብቻ ሳይሆን ማህበረሰቡን ያገኛል። ያለ sacrifice ይቺ ዓለም አትቀጥልም፣ መቆም አትችልም። ወደ ላይ give up ማድረግ አለብን። የሆነ ነገርን ለምሳሌ እህል የሚዘራ ሰው እህሉን ወቅጦ ዘርቶ አጭዶ ወቅቶ አንፍሶ በቃ ገለባውን ለይቶ እንትኑን up ያደርጋል። ወዴት? ወደ society ው። ስንዴውን በልቶ አይኖርም። ስኳር ይፈልጋል፣ ሞባይል ይፈልጋል ምናምን። ስለዚህ ይሄንን up ያደርገዋል። ምን ይቀበላል? ወረቀት፣ ገንዘብ ሰጥቶ ተቀበለ። ስንዴውን ሰጥቶ ወረቀት ተቀበለ። ወረቀቱን ይሰጥና ደግሞ እንደገና የሚፈልገውን asset ይቀበላል። ሌላ የሚገዛው ነገር ካለ ጫማ ለልጆቹ ትምህርት ቤት ምናምን። Society የሚቆመው በመስዋዕት ነው። Up ማድረግ አለበት። የሆነ ነገር መስጠት አለበት የተሻለ ላለው ነገር። ለምሳሌ ስንዴውን ሰጥቶ ገንዘብ ሲቀበል ገንዘብ የተሻለ ነው እያለ ነው። ለገንዘብ ነው ስንዴውን የሰጠው፣ ገንዘብ አገኘ። ሌላው ደግሞ ሌላውም ለገንዘብ ያቀርባል። ሁላችንም ለገንዘብ ነው የምናቀርበው። ገንዘብ ከኛ ከፍ አድርገን አስቀምጠነዋል። መገበያያችን ነው። እኩል ሁላችንም ይሄ ነገር ከኛ ከፍ ብሎ ሁላችንን ያገበያየናልን። እኛ አንዱ ስንዴ ይሰጠዋል፣ አንዱ ስኳር ይሰጠዋል፣ አንዱ ሁሉም ይሰጠዋል። የሚሰጠውን ነገር ያቀርባል። ወደ ላይ ጫት ይሰጠዋል፣ ቴሌቪዥን ይሰጠዋል፣ ምንድን ነው ልጁንም ይሰጠዋል። እሱ ልክ አይደለም፣ ግን ለምሳሌ እኚህን ነገሮች እየሰጠን እሱ ይሰጠናል። ምን ገንዘብ ይሰጠናል። እኛ ለገንዘብ መስዋዕት እናደርግና ወረቀቱን እንቀበላለን። ከዛ ወረቀቱን ደግሞ ሄደን communicate እናደርግበታለን ከሌላው ጋር ጎንዮሽ ማለት ነው። ግን ወረቀቱን ለማግኘት እቃችንን እንሰጣለን። አሁን አሁን ደግሞ ለኢትዮጵያ ብር መስዋዕት እናደርግና ያለንን ነገር በኢትዮጵያ ብር ደግሞ እንደገና የአሜሪካን ዶላር መስዋዕት አድርገን በዶላሩ ነው የጎንዮሽ እቃዎች የምንገዛው የምንገበያየው። እና አሁን መስዋዕት የምናደርግለት ቦታው እዛ ጋ ያለው ገንዘብ society መሆን ይችላል። ለዚህ society ከገንዘብ ከፍ ያለ ነገር ካለኝ ይሄ society የሚሰጠኝ የለም፣ ኢትዮጵያ የምትሰጠኝ የላትም። ከነከሳት መርዝ እንድነክስ ከነደደችበት እቶን ሞቷን እኔ እንድሞተው ገላዋ ገላዬ እንዲሆን ይላል ጸጋዬ እኮ ነው። ኢትዮጵያ ሳይደላት ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ ከትናጋ ይጣበቅ፣ ከደስታዬ በፊት አንቺን ባላስቀድም ይላል ቅዱስ ዳዊት ስለ መናገሻይቱ ጽዮን፣ ስለ ከተማው። ለከተማቸው ለአገራቸው መስዋዕት የሚያቀርቡ ሰዎች አሉ። In return ምንድን ነው እያገኙ ያሉት? ለጊዜው አይታይም። ልክ ገንዘብ ስንዴ ሰጥተን ገንዘብ እንደምንቀበለው አይደለም። ቀልባቸውን፣ ጊዜያቸውን፣ ተስፋቸውን፣ ምቾታቸውን ምናምን ይሰጧትና ከሷ identity ያገኛሉ። ማንነት ማን እንደሆኑ ይገባቸዋል። Invisible transaction ነው ይሄ። ግን ያለ መስዋዕት አንቀጥልም። ከፍ አድርገን ያስቀመጥነው ነገር ገንዘብ አለ። Okay፣ ልክ አብርሃም ልጁን ለገንዘብ አይደለም መስዋዕት ያደረገው፣ ለእግዚአብሔር ነው። እግዚአብሔር invisible ነገር ነው። አሁን ይሄ እንዴት ነው? ተራራ ላይ አውጥቶ አንገቱ ላይ ቢላዋ አስቀምጦ ሊያርደው ሲል ነው picture ኡ አይምሯችን ውስጥ ያለው። ግን በዚህ ዘመን ልጁን እግዚአብሔር ናና ልጅህን ተራራ ላይ እረድልኝ ቢለው aeon ኑን አልመጠንም። Aeon ይባላል era፣ ዘመኑን የሚመጥን መስዋዕትነት አለ። እንዲህ አይነት የጅል ጥያቄ አሁን በአይምሮህ ቢመጣ በድምፅም ቢመጣ እንዳታደርገው ወንድሜ። ይሄ እግዚአብሔርን አለመታዘዝ ምናምን አይደለም። ይሄንን era አይወክልም። ይሄ era ላይ እግዚአብሔር ተራራ ላይ በግ መስዋዕት የሚከብርበት ጊዜ አይደለም። በልጅህም መስዋዕት በለው። ስለዚህ ይሄ አብ ግን ልጁን የደም መስዋዕት እንዲቆም ልጁን ወስዶ መስዋዕት አደረገ። መስዋዕት ለምን ይጠቅማል? እዚች ጋ ቀርቀር አድርጌ ልመለስ። Without መስዋዕት survive አያደርግም ብዬ ያለው አንድ society መስጠት አለበት። Up ለሆነው down መስጠት አይቻልም። Up ለሆነው ወንድማማቾች ተገዳድለዋል። ታሪካችን ሲጀምር ቃየልና አቤል ባለፈው ከዚህ አንድ ቪዲዮ በፊት አውርቼዋል። ወንድምና ወንድም ተገዳድለዋል። ለምን ነው የተገዳደሉት? ለተቀባይነት። መስዋዕቱን ተቀባይ አንደኛው ተቀባይነት አገኘ፣ አንደኛው አላገኘ። ተቀባይነት የምትለዋን extract አድርገን እናውጣት። ተቀባይነት ለማግኘት በቤተሰብ፣ በጓደኛ፣ በማህበረሰቡ ተቀባይነት ለማግኘት ትግል አለ፣ ፍትጊያ አለ። እና ብዙ ጊዜ ወንድማማቾች ይገዳደላሉ ይባላል። ልክ ያዕቆብና ኤሳው እንደሆኑት ዮሴፍና ወንድሞቹ የሆነ አለ ትግል ተቀባይነት። ዮሴፍ ነዷችሁ ለነዶዬ ሲሰግድ ምናምን አባትየው ቆንጆ ልብስ አሰፍቶ መስጠቱ ምናምን የሆነ ትግል አለ። እና ምን ይባላል፣ የወንድማማቾች መገዳደል እንዲቆም በተለያየ culture ኦች የተለያየ ritual አለ። እጅ እንዲቆርጦ ደም ማነካካት አለ። Brother for life ምናምን ብለው እንዳይገዳደሉ። ለምን ይሄ መስዋዕት በማቅረብ ተቀባይነትን የማግኘት ፍላጎት ስላለ ትግሉ consciously እየታገልን አይደለም ብትልም ትግሉ አለ። መደማመጥ የሆነው ይህ ታናሽ ሊሆን ይችላል። ተቀባይነት ካለው ሊያዝህ ይፈልጋል። ይሄን አድርግ አይተው እሺ ምናምን ትለው ይሆናል ወይ እሱን ትለው ይሆናል። ልክ እሱ በመስዋዕት አንተን በልጦ ከተገኘ፣ ተቀባይነቱ የተሻለ ከሆነ፣ ተደማጭነቱ ከዛ ሊልህ ሲል ያንን አይቀበለው፣ reject ያደርገዋል። አልቀበልህም ማነህ አንተ ይለዋል ማለት ነው። እነዚህ መታገሎች ፍጻሜያቸው ወደ ሞት እንዳይሆን መስዋዕት መቅረብ አለበት ይባላል። ደም በመካከላቸው መፍሰስ አለበት። ለምሳሌ እንደዚህ ከብት የሚያርዱ አሉ፣ ደም አፍሰው የሚሻገሩ አሉ። ደሙ ወደ ኋላ ይቅር በሚል። ቀላል አይደለች የሚቻለም እንዲህ እንደምናያት simple አይደለም። ተቀባይነትን መፈለግ፣ ተቀባይ አካል ማን ነው የሚለው ሌላ ጥያቄ ነው። ግን ተቀባይነትን መፈለግ በሁላችን ውስጥ አለ። ተቀባይነቱ ሲያንስ even ከውስጣችን ቁጣ እናያለን። ይሄ የ social media ው እኛን ወደ social media ው የሚስበው pull ኡ ያለው ተቀባይነትን መፈለግ ነው። በ emoji ዎች፣ በሌሉ ተረቶች ልብ ቅርጽ ፑሊክ አረገ care እዚህ ጋር ብዙ ልብ ልብ ያለባት የሆነች ቢጫ emoji አደረገልህ ምናምን፣ who gives a fuck። አሁን comment የምታደርጉት ነገር ያልፋል። ነገም ደግሞ እንደገና እንድትቀበሉኝ እፈልጋለሁ አምጥቼ። ስለዚህ በተቀባይነት ነው እየተግባባን ያለ ነው። ተቀባይ እፈልጋለሁ። ተቀባይነት መፈለጋችን ያግባባናል ማለት ነው። ማን ነው ተቀባዩ ከላይ ያለው? እሱ ሌላ ጥያቄ ነው። ግን ተቀባይነትን መፈለግ ስለሚያገዳድል ይሄ ደም እንዲቆም ነው አባት የሆነው አብ እኔ ልጄን ልሰዋና ይሄ የመገዳደል vicious circle ይቁም። የምትጠቋቆሙበት አለ። የሆነ አካል ተቀብሎታል፣ ለምን እሱን ይቀበለዋል ብሎ እኔ ጎዶሎ ነኝ እንዴ ብሎ ተቀባይ የሆነውን አካል መጥመድ ወይም ተቀባይነቱን የሰጠውን አካል መጥመድ፣ እንደዚህ እንደዛ አለ፣ ትግል አለ። ስለዚህ ያ እንዳይሆን እኔ ደሜን ላፍስስና የሚል okay። ስለዚህ የአባት መልኩ ምንድን ነው? ልጁን ሂድ ውጣ፣ ታገል፣ ሂድ፣ እቺ ጽዋ ከአንተ አታልፍም። አይ የለም በቃ የአንተ ፈቃድ አይሆንም፣ የኔ ፈቃድ ነው የሚሆነው። Okay፣ ኢየሱስ ክርስቶስ እኮ ፈቃዱ እንደሆነ ነግሮናል። በቃ ነፍሴን በገዛ እጄ ጥላታለሁ አነሳታለሁ ብሎ ጲላጦስ ፊት ተናግሯል። እና እኔ ነኝ ባለቤቱ ብሎ ግን ያቺ ከባድ moment ናት ሐሙስ ማታና ተዋቸው እነሱን እኔን ያዙኝ ሁሉ እኮ ብሎ ፈቃዱ ሰጥቷል። ግን ያቺ ጥፋት ግን አለች። አንድ ልጅ ለአባቱ ፈቃድ ተላልፎ የሚሰጥበት፣ አባት ቀሲስ እንደሚሉት አይደለም፣ ጨከን ይላል ልጁ ላይ። ለምንድን ነው የሚጨክነው? ልጁ የእሱ ብቻ አይደለም፣ የሁሉ እንዲሆን ይፈልጋል። በማህበረሰቡ ተቀባይነት እንዲያገኝ ይፈልጋል። በሴቶች ተቀባይነት እንዲያገኝ ይፈልጋል። በዱርዬዎች ተቀባይነት እንዲያገኝ ይፈልጋል። በአውሬዎች በመናፍስት መካከል ተቀባይነት ያገኝ። ተቀባይነት ሲባል የበላይ ሆኖ እንዲቀመጥ ይፈልጋል። እንዳይነጥቁት ይፈልጋል። እንዲያሸንፍለት ይፈልጋል። ስለዚህ ይሄ እንዲሆን ከእናቱ ነጥቆ መስዋዕት ያደርገዋል ማለት ነው ለህዝቡ። ስለዚህ የእናትን devouring መልክ የፍቅር ይሄ የኤሮስ የማያ delusion ነጥቆ የሚያወጣው አባት ነው። ቆርጦ ያንን ዞር በሉ ከዚህ በኋላ በቃ ሂድ ጋሻዬ እንደዛ ይለው ነበር አባቱ ቆርቾ father ን ማለት መንቆራሪት ያዝ ይለኛል አለ። አባቴን ለመስራት ቆርቾ የተጠቀሙት ቴክኒክ ወደሚፈራው መውሰድ ነበር። ከኋላ እንጨት ይዘዋለ መንቆራሪት ያዝ ሐሞት ጠጡ ይላሉ ድሮ እንዲህ ጨከን መረር እንዲል ወንድ ልጅ ያስፈልገዋል። ባህሪው ይጠይቀዋል። ሁሉን ነገር submissive ሆኖ ማለፍ አይችልም። ያስፈልጋል submissive መሆን። የ feminine energy ውን ብዙ ጊዜ አውርቼበታለሁ። ግን የአባት ግብሩ ግን ወንድን ወንድ ማድረግ፣ ከዛ ባል ሆኖ፣ ከዛ አባት ሆኖ፣ ከዛ even እንደ አብርሃም ከቻለ የህዝቦች ሁሉ አባት እንዲሆን፣ የሀገሩን የልጆችን የምናምን አባት እንዲሆን፣ ተስፋ እንዲሆን፣ ያ ነው የአባት ሚና ልጁን መስዋዕት ሲያደርግ። ስለዚህ አብ አባት ሲሆን ማለት ጭክን ብሎ እዛ ጋር አምላክ ሲሆን ፍጹም ከአንተ ጋር ንክኪ የለውም። አንተን ማብቃት አይደለም intention ኑ፣ አንተ እሱን እንድታውቀው ማድረግ ነው። ፍርሃትን በውስጥህ መትከል ነው። የምትፈራው አካል ትታዘዘዋለህ። አሁን ሂድ፣ ውጣ፣ ይሄን አድርግ፣ ቁረጥ፣ ጨክን፣ ተኛ ምናምን የሆነ ነገር ፈራ ውስጥ የሌለ ያክል ዝም ብሎ የሆነ ቁርጥ እንድታደርግ። ለምን ያ ክፍል ብጥስ ማለት አለበት። ሕፃን ልጅ ጨቅላ ሆነህ እንዳትቀመጥ ሻካራ ነገሮች ጋር የሌለ ያክል ዝም ይልሃል። የአባትነት መልኩ ይሄ ነው። ሶስተኛው ኤጅ፣ ሶስተኛው የእግዚአብሔር መልክ እናትነት ነው። ብዙ ሰዎች እዚህ ጋር አይደርሱም። እግዚአብሔር እናታችን እንደሆነ ሳናውቅ ነው የምንሄደው። ልክ ከግብፅ ሲያወጣቸው እንደ አባት ታገለላቸው። ከጨቋኝ ጌቶቻቸው እጅ ለመንጠቅ 10 ተአምራትን ተጠቀመ። አባት ለልጆቹ ልጆቹን ማብቃት ብቻ ሳይሆን ለልጆቹ መታገል አለው። ከማትችለው ጠላት ጋር አታግልህም። አቅምህን እያየ ያዝሃል። ውጣ መስዋዕት አቅርቡልኝ በሚለው ስም ነው ሙሴ ህዝቡን የመራው ይዞ ለ3 ቀን በሚል አልሰማ አለ። ያኛው ጨከነባቸው። ስለዚህ መጣና ሰበረው በ10 መቅሰፍትና ይታገል ነበር እግዚአብሔር ታግሏልም ያታግላልም። እንደዛም ነው። አይታገልልህም ማለት አይደለም። እና ወጡ። በረሃ ከገቡ በኋላ እግዚአብሔር አባት ነው፣ ጨካኝ ነበር። የዛን ጊዜ ጣዖት ሲያመልኩ ያጠፋቸው ነበር። የእውነት ነው የሚያጠፋቸው። ከኔ በቀር ሌላ አታምልክ የሚል ትእዛዝ እስኪሰጣቸው ድረስ በጣም ብዙ ጊዜ ያስቸግሩ ነበር። እባብ እንዲነድፋቸው ይተዋቸዋል፣ ዝም ይላል ምናምን። እግዚአብሔር ነው by the way፣ እሺ። እና more ኦሪት ላይ አምላክ ነው ብልም ያው እቺ እጄን ይዋት እንደዚህ ያልኩት ሁለቱን ሀሳቦች አላስታረቅክም ባይሉ ሲለኝ ነው ሀሳቤ። እና የውሸት የዋሻው እንዴ የምትለዋ ስሜት ናት እጄን ወደ ቅንድብ ያመጣችው። እያጋፈጥኩት ልሂድ እዚህ ድጋሚ እንዳያደርግ traumatize ላድርገው ራሴ። ሁለቱን ሀሳቦች ላስታርቅላችሁ። በኦሪት ያለው የእግዚአብሔር መልክ አምላክነትን ነው የሚመስለው፣ የአምላክ ተገዢነትን ነው ከምዕመኑ ከህዝቦቹ የሚጠይቀው የሚለው ሙሉ ለሙሉ ከነሱ ጋር ማብቃት እነሱን እንደ ምንድን ነው እንደ አንድ ወንድ፣ sorry ወንድ አልኩኝ፣ እንደ አንድ አማኝ ልጅ ማብቃት አይደለም። አባት አልሆነም። አባት ለመሆን ጊዜያቸው አልነበረም። ማን እንደሆነ እግዜር ጠፍቶባቸዋል። 400 ምናምን ዘመን ባሪያ ሆነው ስለኖሩ እግዜርን እንኳን ጠፍቶባቸዋል፣ አያውቁትም። ስለዚህ ሊያስተምራቸው አስርቱን ትእዛዛት ሊሰጣቸው ምናምን እየታገለ ነው። ገና ሊያሳውቃቸው ነው። ከዛ በፊት የነበረው መልኩ ነው more የአምላክነት መልኩ ምለው። ከዛ ሕጉን ከሰጠ በኋላ መፍራትን በውስጣቸው ከተከለ በኋላ እንደዛ እባቦቹ ሲነድፏቸው፣ ጣዖት ሲያመልኩ፣ ሲገደሉ ምናምን እንደዚህ ፍርሃት ውስጣቸው መተከል ጀመረ። እግዚአብሔር ሲታገልላቸው ምናምን ምናምን ነው የሚያውቁት። እና አሁን አባት ከሆነ በኋላ ልክ እናት የሚሆንበት era ማለት እናት ለጨቅላው እንደምታስፈልግ ታውቃላችሁ። በሆዷም ውስጥ የሚከናወነው ነገር ምን ያክል ሰውነቷን እንደሚቀይረው፣ እዚህ ጋር ማዲያት እስክታወጣ፣ የምትበላው ምግብ እስካይረጋላት፣ እስኪያዞራት፣ ደም ማነስ እስኪመጣ፣ በቅርብ ሆኜ ስለማያት ነው የምትሆነው፣ ቋቅ እስኪላት፣ እኚህን ሁሉ ኤጆች እያለፈች ነው ለልጁ ስትል። ልጁ ነው ይሄን ሁሉ የሚያመጣባት። ከተወለደም በኋላ እያንዳንዱን ነገር ጠብቃ ደግፋ ምናምን ነው። እንደዛ የሚሉ ጥቅሶች አሉ። እኔ ከሆድ ወለድኳችሁ ምናምን ይላቸዋል። ልክ እንደ እንትን ወላጅ ሆኖ የሚመጣበት ጊዜ አለ። እንደዚህ በምጥ በጭንቀት በመከራ እዛ መስቀሉ ላይ ምናምን እንደሆነ እንደዛ ሰውነቱ ያንን ሁሉ ሆነ። ልክ ይሄ የወላጅነት ኃላፊነቱ ያመጣበት መከራ ነው። እናት ሆነ ማለት የመጨረሻ መልኩ ነው እያለው። ልክ እናት ከሆነ ከእናት ከልጁ መለየት አትችልም። ልጁ everywhere ከአይኗ መሰወር የለበትም። Care ዋን ይፈልጋል፣ እንክብካቤዋን። ደጀኑ ናት። ቤትስ ሞቴልን ይዩት። እናት ምን ያክል ሳይኪ እንደምታበላሽ። ያው በመጀመሪያ form ኡ አባት መጥቶ ቆርጦ ልጁን መስዋዕት አድርጎት ከዛ ድጋሚ ይሄ enlightenment የሚባለው rebirth ኡ እስካልገጠመው ድረስ እናትየው ትረብሸዋለች። ሳይኪ ውስጥ እየገባች ፍቅርን ነው የሚፈልገው። ፍቅርም ስለሚያስፈልግ ነው። ግን ያ ግን መቆረጥ ያለበት ጊዜ አለ። ፍቅር የራሱን አይፈልግም ይላል። ፍቅር መስጠት ነው ባህሪ ውስጥ ያለው። ስለዚህ የራሱን የማይፈልግበት ጨካኝ የፍቅር ስሜት እስኪኖረው ድረስ ጨቅላው ይታገላል ማለት ነው። በቃ care የሚፈልግና care ያልሰጠውን አካል በሆነ category ውስጥ ከቶ የሚያይ እንዳይሆን ልጅ አባት መጥቶ ይቆርጠዋል የእናትን መልክ። ከዛ በኋላ ግን rebirth ካደረገ፣ ዳግም ውልደት ከተከናወነለት፣ ከእሳት በእሳት ከተጠመቀ እንደማለት ነው። ከተወለደ እግዚአብሔር እናቱ ነው የሚሆነው። እናቱ ማለት እንደዚህ ከነካ አብሮት ይነካል። እግዚአብሔር ቢወድቅ አብሮት አይወድቅም፣ ግን የወደቀበት ሄዶ ያነሳዋል። ልክ አዳምን እንዳነሳው በእያንዳንዱ ነገሩ ሲተኛ ለዳግም ልደት ሞት ያደርግለታል። ዳግም ውልደት እለት እለት እንደ አዲስ እንወለዳለን እንዲል ድጋሚ ድጋሚ ለመወለድ እንቅልፉን ሞት ያደርግለታል። ያደርግበታል እኮ አይደለም፣ ያው ተኝቶ መነሳቱ ስለማይቀር እንቅልፉ የሞት ያክል ሰውነቱን በተሃድሶ ውስጥ እንዲያሳልፈው ያደርጋል። ተነስቶ ብቻውን ቢሆን ነፍሱ strength ነው። ሰው መካከልም ከሆነ ለሰዎች ፍሬ፣ ደስታ ምናምን ትርጉም ይሆናል። ምንም ቢያደርግ የነካውን በሙሉ እየተከተለ ይነካል፣ ያወርሰዋል። ደሞዜ እንደዛ ይላል። የነካችሁትን ሁሉ አወርሳችኋለሁ ይላል። እንደ የነካውን ይሄ የእናትነት መልኩ ጋር እስኪደርስ ድረስ ልጅ ወደ መሆን መገፋት አለበት። ይሄንን ተከትሎ ይዩት እንዴት እንደሚሄድ ይዩት። እግዚአብሔር እናትህ ከሆነ አንተ ሕፃን ልጅ ነህ ማለት ነው። እንደ ሕፃናት ካልሆናችሁ ወደ መንግስት ያገቡ የሚለው ሕፃን ትሆናለህ። ሕፃን ነህ ማለት ስሜትን ነው የምትናገረው። እንደ ሕፃናት እኮ የሚያስፈራ ነገር የለም። አስተውላችኋል? እርቃንህን ነው የሚያሰጡ፣ ስሜታቸውን ነው የሚናገሩት፣ ማስተዋል የላቸውም። ስለዚህ ማስተዋልህን ያደክመውና ስሜትህን የማስተዋል አቅም ይሰጠዋል። አስተዋይ ስሜት ይኖርሃል እና ግን ትለጥፋለህ፣ ይፈሩሃል። የእውነት ነው የምትናገረው። ይሄንን ስል እንደዚህ ለምን እንዴ ምን ነው ቅድም እንዳልኳችሁ እንደዚህ አደረግኩኛ፣ ፈራሁ ፈራሁ ሳይሆን ዋሸው እና የውሸቷን ስሜት እንደዚህ በማድረጌ እየተከታተልኳት ነበር። Edit ሳረግ ቆይ የትኛው time ኡ ላይ ነው ቅንድብን የምትነካው? እንደዚህ የሚነካበት part ይይዝሃለሁ፣ አንድ ቀን እዛው ቪዲዮ ላይ ይይዝሃለሁ ብዬዋለሁ። ሕፃን ልጅ ትሆናለህ ማለት ነው። ስሜትህን ነው የምትኖረው። ማስተዋልህ okay፣ እችን ጥቅም እንዳላጣ እችን አልልም፣ አይ እንዲህ ስለሚደብራቸው እንዲህ አልልም፣ ደስ ያለኝን ነው የምለው። በቃ ካስከፋችሁ ይቅርታ ይቅርታም ልል ይችላል። ሕፃን መሆን አለብህ። ሕፃን ስትሆን ነው እናት የሚኖር፣ ግን ሕፃን መሆን አለብህ። የመጀመሪያው era እሱ አምላክ እያለ አንተ ግመል ለምትሆነው ልክ በእንትና evolution እዩት፣ በኒቼ ሶስት metamorphosis አለው መንፈሳችን የሌለ። የመጀመሪያው stage ምንድን ነው? ግመል ትሆናለህ፣ ሁሉን ትሸከማለህ። ምን ማለት ነው? እግዜር አምላክ ሆኗል ማለት ነው። ሁለተኛው አንበሳ ትሆናለህ። ምን ማለት ነው? እግዜር አባት ሆኗል ማለት ነው። አባትነትና አንበሳን ሁለተኛው እትብት ላይ ቆንጆ አድርጌ ጽፌዋለሁ። By the way እሱ መጽሐፍ የለኝም እኮ፣ የራሴው መጽሐፍ ሆኖ አልቆ ከገበያ ስጡኝ እያልኩ። እና ሁለተኛው እትብት ላይ አንበሳና ወንድ ልጅ በተለይም አባትነት masculinity ን እንዴት አድርጌ አናብቤ እንደሰራሁት ታውቃላችሁ። ብዙ ቦታም አውርቼዋለሁ in fact። እና አባትህ ነው ማለት ነው። አየው፣ አንበሳ የምትሆንበት era አለ ሲባል እግዜር አባትህ ነው፣ ወንድ ነው። ከዛ ሶስተኛ ላይ ህፃን ትሆናለህ አለ ኒቼ። ህፃኑን ዘንዶ ይፈራዋል። እኚህ ሶስቱ evolution ኖች ሲሄዱ ከላይ ዘንዶ አለ ነው የሚለው። ዘንዶውን የባህል ውክልና ያደርገዋል። በባህል ውስጥ ነው አጅሬ ሰይጣን ማለት ነው ስራውን ሊሰራ የሚሞክረው። ባህሉን ጣሱ በሚል ያችን ሴት በድንጋይ ማስወገር ይፈልጋል። ሃይማኖት በሚል ስም ፈሪሳውያንን ክርስቶስ እንዲሰቅሉ ያደርጋል ምናምን። ስራው በሙሉ የሆነ Aryans ኦች ነን ብለው እንትኖች ጀርመናውያን እነዛን ሁሉ አይሁድ ቆርጥመው እስኪበሉ ድረስ እንደዛ ሲሆኑ እያንዳንዱ ውስጥ ስትሄዱ በባህልና ለዚህ ነው ሰዎች atheist በመሆን ከባህል ሊያመልጡ ከሰይጣን ሊያመልጡ ይሞክሩት። አታመልጣትም የትም። ለብቻ ካገኘማ የበለጠ ይጨፈልቃል። ሻል ያለው ባህል ውስጥ ሆኖ የባህሉን pure ነገሮች በማግኘት መውጣት ነው። እና ባህል ውስጥ ሆኖ ያለው ዘንዶ እኛ መጀመሪያ ግመል ስንሆን እየገዛን ነው የሚመስለው፣ ግን ለእሱ አይደለም የምንገዛው። አምላካችን የሚጭነንን ልክ የሆኑ የሆኑ ሰዎች ወደ እኛ ሲመጡ የግመል ያክል ስሜታችንን ውጠን ለእነሱ ፈቃድ እየተገዛን ምናምን ስንሄድ ፍቅራችንን ያያል። ለሰዎች በምናደርገው ውስጥ አምላክ ሆኖ እሱ ተገዥነታችንን ያያል። ሁለተኛው era ግን አንበሳ ያደርገንና ሂድ እንደ ወንድ እንደ አንበሳ ታገል፣ ቁረጥ፣ ፍለጥ፣ ተሰዋ ምናምን brutal ነው። ከዛ በኋላ ልጅ ህፃን ልጅ ስንሆን እናታችን ሆኖ ይመጣል እሱ። ከዛ እናት ከሆነ አስቸጋሪ ነው። አስቸጋሪ ነው ማለት ነው። Everywhere በቃ የትም ብትሄድ እሱ አለ። በሞት ውስጥ እንኳን እሱ አለ። ምንድን ነው በጥልቅ ውስጥ እንኳን አንተ በዚህ አለህ እንዲለው፣ ወደ ሰማይ ብሄድ ወደ ጥልቁም ብወርድ አንተ በዚህ አለህ። እንደዛ ነው። ለውጥ የለውም። ሞትና ህይወት ይቀላቅላቸዋል። ሰማይና ምድርን፣ ጨለማና ብርሃን፣ ሴትና ወንድን፣ ኃጢአትና ጽድቅን ምንም በየትኛውም ነገር ውስጥ ይሰራል። ኃጢአት በምትለው ስራ ውስጥ ይሰራል። ይሄ ለምን እናት ሆኗል። ሞትም አያስፈራም። ስቃይ ውስጥ እንኳን አለ። ስትሰቃይ እንኳን ይመጣል አለ። ስቃዩ ወደ ተቃራኒ ይቀይረዋል። የሆነ ነገር መጥቶ ሲወስድብህ፣ የሆነ ነገር ሲያሳጣህ በዛው መገንጠያ አድርጎ ያስቀምጠዋል። Pure soul ህ ego ህን እስክታክል ድረስ።
Ego በኃይሉ ነው፣ በዚህ ዓለም የተሰራ ማንነት ነው። ነፍሴ ግን እግዚአብሔር የሰራት ነው፣ ስም አላት። ሙሉጌታ ቆርቾና የመስከረም ሴክስ ባያረጉም እግዚአብሔር አስቦኛልና አንድ ጊዜ ሲያስብ ይሆናል። Anyways በውድቀት የመጣሁኝ አይደለሁም፣ ቀድሜ በእግዚአብሔር ዘንድ ታስቤያለሁ። ሁላችን እንደዛ ነን እና አለን ማለት ነው። ሁሌም አለ፣ በውስጡ ነው የሚያኖረን። Already አብሮን ነው። ስለዚህ ብንሞትም አብሮን ነው። ስንሞትም ስማችንን ጠርቶ ነው የሚወስደን። በጎቼ ድምፄን ያውቃሉ ይለዩኛል እንዳለ ይሄኛውም በኃይሉ አይደለም የሚለኝ። የሆነ የሆነ ጊዜ እኮ ይጠራኛል። ለምሳሌ ይደክምህና ስራ መስራት አትችልም ወይ የሆነ ነገር ተነስተህ የሆነ ነገር ማድረግ ምናምን ትልና ትንሽ እድል ስተው፣ ጊዜ ስተው፣ የሆነ ሰው ሊያጠቃህ ይሞክራል ወይ የሆነ ነገር ያስደብሮሃል። ትንሽ ጊዜ ስተው፣ ዝም በል፣ በ ego አትመልስ። መመለስ እንዳለብህና ጉዳዩ ምን እንደሆነ ግን name አድርገው። ይሄ bullying ነው፣ ይሄ ego ዬን መንካቱ ነው፣ ይሄ ምክንያቱም ይሄን ሰርቼ ስለደከመኝ ነው ይሄን መስራት ያቃተኝ። Name አድርግለትና ቁጭ በል። ከዛ ስታረገው ታገኘዋል። ምን አንቀሳቀሰ? Unconscious ነው፣ አታየውም። የሚያንቀሳቀሰ ግን እሱ ነው እና move ያደርገዋል ሰውነት። መጨረሻ ላይ እስከ ዛሬ ይጠራህ እንደነበረ አታውቅም፣ ግን ሰውነት ተንቀሳቅሶለታል አይደል? የመጨረሻው ቀን ላይ ልትሞት ስትል ማለት ነው። ምንድን ነው በላቸው የሆነ አረጋ ምናምን ይሆናል። ያው የሆነ ስም ሰጥቶኛል ሲፈጥረኝ ሲያስበኝ ማለት ነው። ያን ስሜን ሲጠራ ነፍሴ ከስጋዬ ሹልክ ብላ ትወጣለች፣ ድምፁን ስትሰማ ማለት ነው። ሞታችን እንኳን ያን ያክል አብሮን ነው ማለት ነው። በድምፁ ነው የሚያጫውተን። ስለዚህ ነፍሳችንን ያጫውታታል፣ አብሮን ነው ሁሌም እናት ከሆነ። እናት ለመሆን ግን አባት የሆነ ሰው በህይወትህ እንዲኖር ይፈልጋል። እሱ እናትህ እንዲሆን አባት የሆነ ሰው የሚያዝህ፣ የምትታዘው፣ የምትገዛለት፣ sorry ይቀላቀላል አይደለ? ትንሽ sorry፣ የምትገዛለት አይደለም የምትታዘዘው። መገዛት የአምላክ መልኩ ነው የእግዚአብሔር። የአባት መልኩ ግን ኃላፊነት መውሰድ፣ መጫን፣ መታገል፣ መቁረጥ፣ መመርመር፣ የሆነ መጋፈጥ ምናምን ይፈልጋል። ግን ያው በተመጠነ ደረጃ ነው። ይሄንን ግን የሚያስደርግ በተመጠነ ደረጃ አንዲት ነፍስ ሳትጨፈለቅ ምን ማድረግ አለባት የሚለውን በእውቀት፣ በጥበብ፣ በራሱ ልምድ፣ በተለያዩ ባህሎች በምናምን የሞከረና የሚታገል አንድ አባት ያስፈልግሃል። ትውልድ አባት ያጣ ጊዜ ይበለሻሻል። ምን ማድረግ እንዳለበት ወዴት መሄድ እንዳለበት አያውቅምና ማለት ነው። ስለዚህ አባት ከአምላክ ከፍ ያለ የእግዚአብሔር መልክ ነው። እግዚአብሔር ገዢያችን አይደለም። ከዚህ በኋላ ባሮች አልላችሁም ልጆች እንጂ ሲል አባታችን ሆኖ ነው። አባታችን ሆይ በሰማይ የምትኖር የምንለው ለዛ ነው። አባት ሆኗል። እናት ግን ሌላ መልክ ናት። ከመንፈስ ቅዱስ ውልደት በኋላ የምትመጣ ናት። ያን ጊዜ መንፈሳችንን ይሰጠናል። አዳምን ሲፈጥረው ያቀደለትና ያሰበለት በልጁ በክርስቶስ በኩል ያሳየን ያ መልኩ ይመለሳል ማለት ነው። እንደ እግዚአብሔር እንሆናለን። አማልክት ነው የምንሆነው። Sorry፣ አማልክት ነው የምንሆነው። አምላክ እንድንሆን የተጠራ ነው። ገነት እንድንገባ ገለመሌ ምናምን አይደለም የተጠራ ነው። የእግዚአብሔርን ስም እያወደሱና እየቀደሱ ለመኖር ነው። አዎ እሱ በአምላክነት form ኡ ነው። በአባትነት form ኡ እንድጠራውም አይፈልግም። ሂድ ስራ ስራ ነው የሚልህ። ሰዎች አይተው ነው ኧረ ይሄ አሰራሩ ምናምን እርግጠኝነቱ የሚመራን መንገድ ምናምን ጠቅሞናል፣ ኧረ ከገሌ ወገን ይሆን እንዴ ምናምን ብለው የሚያወሩት። እናት ሲሆን እሱ እናት ሲሆን ደግሞ አንተ ልጁ ትሆንና እንደሱ ነው የምታደርገው።